ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። ባለንበት ሰዓት አቆጣጠር የዛሬ ጥር 14 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የታላቁ ጀግና መሰዋት፣ የዳኞች ድብደባው፣ የወሎ ፋኖ የአንድነት ድል፣ የጀልባው አደጋ፣ የዘመነ ካሴ ጥሪ፣ የአብይ ጀኔራል ምሬት፣ የቲክቶክ እግዱን፣ አፍሪካዊቱ ሀገር የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። ጀግናው የአማራ ፋኖ በጎጃም ምክትል ቃል አቀባይ በክብር መሰዋቱን ድርጅቱ አስታወቀ። ታጋይ ይሰዋል፣ ትግል ይቀጥላል ብለዋል። የአማራ ፋኖ በጎጃም ምክትል ቃል አቀባይ በመሆን እስከ ቅርብ ጊዜ ድረስ ያገለግለውና በቅርቡ የአማራ ፋኖ በጎጃም በሰጠው አዲስ የኃላፊነት ቦታ የአማራ ፋኖ በጎጃም የሁለተኛው ተፈራ ክፍለ ጦር ሰብሳቢ የነበረው ጀግናው ፋኖ ዮሐንስ አለማየሁ በክብር ውጊያ ላይ መሰዋቱን የአማራ ፋኖ በጎጃም ዛሬ ጥር 14 ቀን 2017 ዓ.ም ባወጣው መግለጫ ጠቅሷል። ታጋይ ይሰዋል፣ ትግል ይቀጥላል ብለዋል። የአማራ ሕዝብ የተጋረጠበትን የህልውና አደጋ ለመቀልበስ ያለረፍት ከአባልነት እስከ ከፍተኛ አመራርነት ግንባር ቀደም ትግል ሲያደርግ የነበረው ጀግናው ፋኖ ዮሐንስ አለማየሁ ጥር 12 ቀን ሌሊት ለጥር 13 ቀን 2017 አጥቢያ ዋሸራ በተባለ ቦታ ከጠላት ጋር ፊት ለፊት ተናንቆ የክብር መስዋዕትነት መክፈሉን የአማራ ፋኖ በጎጃም በዚሁ መግለጫ አስታውቋል። ጀግናው ፋኖ ዮሐንስ አለማየሁ በጎንጂ ቆለላ ወረዳ ጎንጂ ወንዘግድም በተባለ ቦታ የተወለደ ሲሆን የዩኒቨርሲቲ ትምህርቱን ከማጠናቀቁ በፊት በአማራ ተማሪዎች ማህበር አተማ ከፍተኛ አመራር በመሆን ወቅቱ የጠየቀውን ትግል ማድረጉን ይኸው መግለጫ አስታውሷል። ከዚያም አብይ አህመድ አማራን መውረሩን ተከትሎ ወደ ትውልድ ቀዬው እንዘግድም በመሄድ ትምህርቱን ከማጠናቀቁ በፊት ቀደም ሲል የነበረውን ጎንጂ ወእንዘግድም ብርጌድ የአሁኑን ንስር ብርጌድን ከሌሎች ጓዶቹ ጋር በመመስረት አይተኬ የትግል አሻራ ያሳለፈ ጀግና መሆኑን አስታውሷል። አርበኛ ፋኖ ዮሐንስ አለማየሁ በሞጣ፣ በአዴት፣ በምላጭ በር፣ በፈረስ ቤት፣ በቋሪት ከትግል ጓዶቹ ጋር በመሆን ከባድ ውጊያ ያደረገ ልበ ቆራጥ አርአያ ፋኖ እንደነበር የጠቀሰው መግለጫ የአማራ ፋኖ በጎጃም ከተመሰረተ ዕለት ጀምሮ በአማራ ፋኖ በጎጃም ምክትል ቃል አቀባይ ኃላፊነት በመሆን ሰለቸኝ ታከተኝ ሳይል ያገለገለ ሲሆን ከቅንነት የመነጨ ልበ ቆራጥነት ያስመሰከረና ታታሪነትን ለሕዝብ ዋጋ መክፈል መርህ ያደረገ ጀግና የፋኖ አመራር እንደነበረ መግለጫው አስታውሷል። አርበኛ ፋኖ ዮሐንስ አለማየሁ የአማራ ፋኖ በጎጃም ምክትል የህዝብ ግንኙነት ወይም ቃል አቀባይ በነበረበት ጊዜ ያለፈውን ፈታኝ ጊዜ በመረዳት የመምራትና ችግርን የመፍታት ትልቅ አቅሙ ታምኖበት የሁለተኛው ተፈራ ክፍለ ጦር ሰብሳቢ በመሆን ትልቅ የመንፈስ መነቃቃትን የፈጠረ ታጋያችን ነበር ሲል የአማራ ፋኖ በጎጃም ባወጣው በዚሁ መግለጫ አስታውቋል። አርበኛ ፋኖ ዮሐንስ አለማየሁ ጥር 12 ቀን 2017 ዓ.ም ሌሊት ለጥር 13 ቀን 2017 ዓ.ም አጥቢያ ጠላት ወደ ዋሸራ ከተማ ለመግባት በመገስገስ ላይ እያለ ባደረገው የፊት ለፊት ውጊያ አብሪ የጠላት ኃይሎችን በመደምሰስ የክብር መስዋዕትነት መክፈሉንም መግለጫው ጠቅሷል። አርበኛ ፋኖ ዮሐንስ አለማየሁ ጽናትን፣ መታመንን፣ ቁርጠኝነትና መስዋዕትነትን ከታላቅ ሰማዕታት ፋኖች በመውረስ ለቀሪው የአማራ ትውልድ እውነትን አስተምሮ ያለፈ ታላቅ ጀግና መሆኑን ይኸው መግለጫ አስታውሷል። ድርጅቱ የአማራ ፋኖ በጎጃም የፋኖ ዮሐንስ አለማየሁን ክብር የሚመጥን ዝግጅት እንደሚያደርግ እየገለጸ ለትግል ጓዶቹና ለቤተሰቦቹ መጽናናትን እንደሚመኝ አስታውቋል። ይህ በእንዲህ እንዳለ በተደጋጋሚ በአማራ ፋኖ በጎጃም የሚፈጸሙ ተጋድሎችን አስታኮ መግለጫ ይሰጥ የነበረው አርበኛው ፋኖ ዮሐንስ አለማየሁ በቅንነት በታማኝነት ለአማራ ሕዝብ የከፈለውን የህይወት መስዋዕትነት ተከትሎ ብዙዎች ሀዘናቸውን የገለጹ ሲሆን ፋኖ ዮሐንስ አለማየሁ ከዚህ ቀደም በውጊያ ላይ የነበረውን ተሳትፎ መሰረት በማድረግ የብልጽግና ማህበራዊ ሚዲያ አፈቀላጤዎች ሳይሞት ሞቷል በማለት ሐሰተኛ መረጃ ማሰራጨታቸውን ተከትሎ መረጃው ውሸት ነው፣ ነገር ግን በትግል ውስጥ ለመሰዋት ገብተናል በማለት በትግል ውስጥ ጽናትና አንድነት እንደሚያስፈልግ በጊዜው ለህብር ሬዲዮ በሰጠው ማብራሪያ መግለጹ አይዘነጋም።
የሚመካከር የተባለው የሚፈጽም መሪዎች፣ ጥሩ የሚመራም ጥሩ የሚመራም ሰራዊት ያለበት ድንቅ ተቋም አለን ማለት ነው። ለዚህም የሚባሉት ሁሉ የሚፈጽሙት ጠላትን በእያንዳንዱ ዕለትና ሰዓት በገባበት ቦታ እየገቡ የሚፋለሙት የአማራን ሕዝብ ከተደቀንበት መከራ ከነበረበት ችግር ሁሉ ለመውጣት ግንባራቸው ለጥይት ሰልፈው አንድያ ሕይወታቸውን ለወገናቸው፣ ለሀገራቸው፣ ለክብራቸው፣ ለርስታቸው፣ ለታሪካቸው ሲሉ ለሚፋለሙ ጀግና ተፋላሚ ፋኖቻችን ትልቅ አድናቆትም ትልቅ ክብርም አለኝ። እንበርታ፣ እንጠንክር፣ አንድ እንሁን። ጽናት አሸንፋለ ነው። ጽናት ይኖረን። አመሰግናለሁ።
በተደጋጋሚ በሚሰጣቸው ማብራሪያዎች ላይ ታጋዩ ጸንቶ እንዲቆም የአማራ ሕዝብ የተከፈተበትን የህልውና አደጋ በመቀልበስ ትግሉን ዳር እንዲያደርስ ተደጋጋሚ ጥሪዎች በማቅረብም ይታወቃል። ክብር ለጀግናው ሰማዕት አርበኛ ዮሐንስ አለማየሁ።
በኦሮሚያ ክልል ሰሜን ሸዋ ዞን ያያ ጉለሌ ወረዳ በመንግስት የጸጥታ ኃይሎች በፍርድ ቤት ዳኞች ላይ በተፈጸመ ድብደባና ዛቻ ምክንያት የወረዳው ፍርድ ቤት አገልግሎት መስጠት ማቋረጡን የፍርድ ቤቱ ፕሬዝዳንት አስታወቁ። የወረዳው ፍርድ ቤት ፕሬዝዳንት ዘነበ ነጋሽን የጠቀሰው ቢቢሲም ጄኑኖስ ነጋሳም እናም ቀነኒሳም ከበበው የተባሉ ዳኞች ላይ ተፈጽሟል በተባለው የሰብአዊ መብት ጥሰት ጄኑንሳ ነጋሳ የተባሉ ዳኛ ወደ ወታደራዊ ማሰልጠኛ ካምፕም ተወስደው ድብደባ እንደተፈጸመባቸው፣ ስድስት ሰዎችም ሆነው መሬት ላይ ጥለውኝ የተቻላቸውን ያህል መላ አካላቴን ከደበደቡኝና ፊቴንም ላይ በብረትም ቀበቶም ደብድበውኛል ወይም ገርፈውኛልም ያሉት ዳኛው ትንፋሽም ሲያጥረኝ አንስተው ወደ አንድ ክፍል ከተቱኝ በማለትም የገጠማቸውን አሳዛኝ የፍትህ መጓደልን ተናግረዋል። ሌላኛው የሰብአዊ መብትም ጥሰት የደረሰባቸው ዳኛ ቀነኒሳ የስራ ባልደረባቸውን ጉዳይ ከባለስልጣናቱና ከአዛዦቻቸው ጋር ከተነጋገሩ ከጥቂት ሰዓታት በኋላ እርሳቸውን በቁጥጥር ስር ውለው ሳለም የወረዳው አስተዳዳሪ ጣልቃ በመግባታቸው ከድብደባ መትረፋቸውንም ተናግረዋል። ይህንን የሰብአዊ መብትን ጥሰትም ተከትሎ ሁለቱ የህግ ባለሙያዎች ወረዳውን ለቀው በመውጣታቸው በሁለቱ ዳኞችም ፍትህ ያገኝ የነበረው የያያ ጉለሌ ወረዳ ማህበረሰብ አገልግሎትም ከማግኘት መታቀቡን የወረዳው ፍርድ ቤት ፕሬዝዳንት ዘነበ ነጋሽም ለቢቢሲም አረጋግጠዋል። በሁለቱ ዳኞች ላይ የሰብአዊ መብትም ጥሰት መፈጸሙን ያረጋገጠው የኦሮሚያ ጠቅላይ ፍርድ ቤት ዛሬ ባወጣው መግለጫም ጉዳዩ ከሚመለከታቸው የመንግስት አካላት ጋር በክልል ደረጃ ውይይትም ሲያደርግ መቆየቱን ገልጾ ከተፈጸመው የሰብአዊ መብትም ጥሰት ጋር በተያያዘ ምርመራ እንዲደረግም ለዞኑ መመሪያ መተላለፉና ምርመራውም ሲጠናቀቅ ለህዝቡ ይፋ እንደሚያደርግም ጠቅላይ ፍርድ ቤቱም አስታውቋል። የመንግስት የጸጥታ ኃይሎች በፍርድ ቤቱ ዳኞች ላይ ጉልበታቸውንና ጡንቻቸውን ለምን ለማሳየትም እንደተሽቀዳደሙ ተጠርጣሪ የተባሉትም የጸጥታ ኃይሎችም ቁጥራቸውና እስከ አሁን ድረስም በቁጥጥር ስር ስለመዋላቸው የተገለጸ ነገር የለም።
በወሎ ያሉ አደረጃጀቶች በዋርካው ምሬ ወዳጆን የሚመራውን ጨምሮ ወደ አንድ መምጣታቸውን በይፋ መግለጫ አስታወቁ። ሰሞኑን የጋራ ስብስቡን የአማራ ፋኖ በወሎ ቤተ አማራ መሪዎች እንደሚያሳውቁ ገልጸዋል። በዋርካው ምሬ ወዳጆ የሚመራው በአማራ ፋኖ በወሎ ስር የሚገኙ ከአራት ኮር የተደራጁ ክፍለ ጦሮችን ያካተተ፣ በአርበኛ ድርሳን ብርሃኔ የሚመሩትን በሁለት ኮር የተደራጁ ክፍለ ጦሮችን ያካተተና በአርበኛ መቶ አለቃ ዮሴፍ አስማራ የሚመራው ሰርዶ ኮማንዶ ክፍለ ጦርን ያካተተ የጋራ አንድነት መመስረቱን የአማራ ፋኖ በወሎ ቤተ አማራ የሚል ስያሜ እንዳላቸው ጭምር ዛሬ ጥር 14 ቀን 2017 ዓ.ም ባወጡት መግለጫ ገለጹ። መርጦ ስምምነት ወይም መርጦ Declaration ብለው በሰየሙት በዚሁ መግለጫ የኢትዮጵያ ፖለቲካና ሀገረ መንግስት ዶክትሪን የተመሰረተበት መሰረትና የቆመበት አምድ አማራ ጠልነት ማዕከል በማድረግ መሆኑን ለሁሉም አማራና የአማራ ሕዝብ ሁለንተናዊ መከራና የዘር ጥፋት ለሚከታተል ኢትዮጵያዊ ሁሉ የአደባባይ ሚስጥር መሆኑን የጠቀሰው ይህ መግለጫ አማራ ጠልነት የኃይል ማሰባሰቢያ፣ የድርጅት መመስረቻና ማቋቋሚያ፣ የመንግስት ስርዓት መገንቢያ፣ የህገ መንግስት ማርቀቂያና ማስፈጸሚያ እንዲሁም የስልጣን መወጫና የስልጣን ማራዘሚያ የፖለቲካ መሳሪያና ርዕዮተ ዓለም ከሆነ ከግማሽ ምዕተ ዓመት በላይ እንዳስቆጠረ ገልጸዋል። የሐሰት ትርክት የወለደውን አማራ ጠልነትና ተያይዞ በህዝባችን ላይ የብልጽግናው መንግስት እየፈጸመበት ያለውን የዘር ማጥፋትና የዘር ማጽዳት ለመከላከልና ለመቀልበስ የአማራ ፋኖ ይፋዊ የፖለቲካ ትግል ውስጥ መግባቱን ያስታወሰው ይህ መግለጫ ምንም እንኳን የአማራ ፋኖ በራሱ ነጻ ፈቃድ፣ በራሱ ትጥቅና በራሱ ስንቅ ወደ ትግል ሜዳ የገባ ቢሆንም በአንድ ርዕዮትና በአንድ ድርጅት ለመስራት ልዩ ልዩ ተግዳሮቶች ገጥመውታል ሲል ገልጿል። የመጀመሪያው ችግር ታጋዩን የትግል መስመሩን፣ የድርጅትና የመተዳደሪያ ህጉን በአግባቡ ቀርጾና ሰርቶ ለመምጣት ጊዜና ተፈጥሯዊ ትግሉ የሚፈልገው እድገት የያዘው ሲሆን፣ ሁለተኛው ችግር የግለሰቦች ፍላጎትና የምኞት ርዕዮት በመካከሉ መሰንቀሩ ነው ሲል ጠቅሷል። ትግላችንን በድል ለማጠናቀቅ ወጥ በሆነ የትግል መስመር ውስጥ በድርጅት አካልነት ህያው የሚሆን የትግል መስመር እንዲሁም በህግ የሚጠየቅና የሚጠበቅ ታጋይ የትግል መስመርና ድርጅት በእጅጉ አስፈላጊ ነው ያለው መግለጫ ህግ አልባ ድርጅት፣ ድርጅት አልባ የትግል መስመር እንዲሁም የትግል መስመር የሌለው ታጋይ ፈጣሪ አልባ ፍጥሩን ይመስላል በማለት ዛሬ ላይ የደረሱበትን ውሳኔ ባብራሩበት መግለጫቸው ጠቅሰዋል። የአማራ ህዝብ ከተቃጣበት ጥፋት ለመታደግ የታጋይ ችግር የለበትም ያለው ይኸው መግለጫ ነገር ግን የጠራ የትግል መስመርን ቀርጾ የትግል መስመሩን መንገዱና ርዕዮቱ ያደረገ ድርጅት መፍጠር አለመቻል መሰረታዊ የአማራ ህዝብ ትግል ችግር ሆኖ መቆየቱንም አስታውሰዋል። ይህንን ችግር በዋናነት እያባባሰ የመጣው ደግሞ በትግሉ የሚነግዱ የደም ነጋዴዎች መበራከት ነው ያለው ይኸው መግለጫ እነዚህን የደም ነጋዴዎች ለማስቆም ደግሞ በክፍለ ሀገር ደረጃም ሆነ ጠቅላላ እንደ አማራ የጠራ አንድ ወጥ የፋኖ አደረጃጀት መዘርጋትና መምራት በእጅጉ አስፈላጊ ነው ሲል ገልጿል። በወሎ ቤተ አማራ የምንገኝ የፋኖ አደረጃጀቶች በዛሬው ዕለት ጥር 14 ቀን 2017 ዓ.ም በታሪካዊቷ የራስ ወሌ ብጡል ከተማ በሆነችው በመርጦ በመገናኘት አንድነታችንን የሰራንና አንድ ድርጅት የመሰረት መሆኑ ስናበስራችሁ በታላቅ ደስታ ነው። ስምምነቱም የመርጦ ስምምነት መርጦ Declaration ብለነዋል ሲሉ አስታውቀዋል። በዚህም በዋርካው ምሬ ወዳጆ በሚመራው በአማራ ፋኖ በወሎ ስር የሚገኙት በአራት ኮር የተደራጁ 17 ክፍለ ጦሮች፣ በአርበኛ ድርሳን ብርሃኔ የሚመሩትና በሁለት ኮር የተደራጁ 8 ክፍለ ጦሮች፣ በአርበኛ መቶ አለቃ ዮሴፍ አስማረ የሚመራው ሰርዶ ኮማንዶ ክፍለ ጦር በአጠቃላይ ወደ አንድነት በመምጣት ስያሜያችንን የአማራ ፋኖ በወሎ ቤተ አማራ በሚል የድርጅት ስም የምንጠራ መሆኑን እንገልጻለን። የድርጅቱ ዝርዝር አመራር ምደባ በቅርብ ቀን እናሳውቃለን ብለዋል። የአማራ ፋኖ በወሎ ቤተ አማራ በሚንቀሳቀስበት የወሎ ክፍለ ሀገር ውስጥ በጉባ ላፍቶ ወረዳ በተወሰኑ ቀበሌዎች የሚንቀሳቀሱት የመቅደላና የጽናት ክፍለ ጦሮች በአጭር ጊዜ ውስጥ ድርጅታችንን እንዲቀላቀሉ በማለት ጥሪ ያቀረበው ይኸው መግለጫ የአማራ ፋኖ የህዝብን አጀንዳ በአግባቡ የተሸከመ እውነተኛ የህዝብ ልጆች የሚመሩት አንድ ወጥ አማራዊ ድርጅት በመመስረት በቅርብ የሚመጣ ስለሆነ ህዝባችን አስፈላጊውን ድጋፍና ተሳትፎ ማድረጉ እንዲቀጥልና በትዕግስት እንዲጠብቀን ጥሪ እናቀርባለን ሲሉ አስታውቀዋል። በተለያዩ የዓለም ክፍሎች የምትገኙ ዲያስፖራ ወገኖቻችንና የትግሉ ደጋፊዎች የአማራ ህዝብ ትግል ከመጀመሪያው ጀምሮ በጽናት ስትደግፉ መቆየታችሁ ይታወቃል። በመሆኑም አሁንም ያልተገደበና ሁለንተናዊ ድጋፋችሁን እንድትቀጥሉ እናሳስባለን በማለት ይኸው መግለጫ ጥሪ አቅርበዋል። የአማራ ህዝብ ትግል በባለቤትነት የምትዘግቡና ለዓለም ተደራሽ የምታደርጉ የሚዲያ አካላትም በትግሉ ላይ ያላችሁን በጎ ተጽዕኖ እንድታስቀጥሉ እየገለጽን ታጋዩና የትግል መስመሩ የሚመሩበትን አንድ ወጥ የአማራ ፋኖ ድርጅት እንድንፈጥር በጽኑ እንድታግዙን ጥሪ እናቀርባለን በማለት የአማራ ፋኖ በወሎ ቤተ አማራ ዛሬ ጥር 14 ቀን 2017 ዓ.ም የጋራ አንድነታቸውን በተመለከተ ባወጡት በዚሁ መግለጫ ጠቅሰዋል። ይህ በእንዲህ እንዳለ ቀደም ሲል የአማራ ፋኖ በወሎ ምክትል ሰብሳቢ የነበሩትና በኋላ እስክንድር በሚመራው አደረጃጀት ውስጥ ገብቻለሁ ያሉት ኮሎኔል ፋንታ ሙሀባ ወደ ቀልባቸው ተመልሰው የወሎ የፋኖ አንድነትን የሚያጠናክር እርምጃና ውሳኔ እንዲወስኑ መግለጫውን ተከትሎ አስተያየቶች ሲወጡ ተስተውለዋል።
በየመን ባህር ዳርቻ ላይ ጀልባም ተገልብጦ የ20 ኢትዮጵያን ስደተኞች ሕይወት ማለፉን የዓለም አቀፉ የስደተኞች ድርጅት በእንግሊዝኛው ምህጻረ ቃል IOM አስታወቀ። ባለፈው ሳምንት መገባደጃ በየመን ደቡባዊ የባህር ዳርቻ ላይ በደረሰው የጀልባ መገልበጥም አደጋም 9 ሴቶችና 11 ወንዶችም ጨምሮ 20 ኢትዮጵያን ተገን ጠያቂዎች መሞታቸውን IOM ገልጿል። አደጋው የተከሰተው ባለፈው ቅዳሜ ምሽት በጣይዝ አስተዳደር ላይ አልሐጀህ አቅራቢያም ሲሆን በሕይወት የተረፉ ሰዎችም ወደ ባህር ዳርቻ ለመድረስ እንደቻሉ ድርጅቱም ትናንት ባወጣው ማስታወቂያ አስታውቋል። ጀልባው 35 ኢትዮጵያን ስደተኞችን ከየመን ካፕቴንና ረዳት ጋር አሳፍሮም ከጅቡቲ ሐምራታም አካባቢ በመነሳትም በጠንካራ ወቅታዊ ነፋስ መካከል ሲጓዝ እንደነበረ የገለጸው IOM የዓለም አቀፉ ስደተኞች ድርጅት በየመን ተልእኮ ኃላፊ የሆኑት አብዱልታሶር ኤቫሶ ክስተቱን ስደተኞችን የሚገጥሟቸውን አሳዛኝ ሁናቴ የሚያስታውስ በማለትም የገለጹት ሲሆን የኢመደበኛውን ፍልሰት ዋና መንስኤዎችም እንዲፈታና የስደተኞች ክብርም እንዲጠበቅም ሲሉ አሳስበዋል። ከወራት በፊትም አብዛኞቹ ኢትዮጵያን የሆኑት ተገን ጠያቂ ስደተኞች አሳፍራ ስትጓዝ የነበረች ጀልባም ከየመን የባህር ዳርቻ አቅራቢያም ተገልብጣ በትንሹ 38 ሰዎች መሞታቸውና ሌሎችም 100 ሰዎች የደረሱበት አለመታወቁ አይዘነጋም። ከዚህ በተጨማሪ ባሳለፍነው ዓመት ባለፈው ሚያዝያ ወር 77 ኢትዮጵያን ስደተኞች አሳፍራ ከየመን ወደ ጅቡቲም ስትጓዝ የነበረች ጀልባ በደረሰባት ድንገተኛ የመገልበጥ አደጋ የአንድ ሰዎች ሕይወት ማለፉ ይታወሳል።
አርበኛ ዘመነ ካሴ በወንድሙ ቤት ላይ የተሰነዘረው የድሮን ጥቃት ተከትሎ በአካባቢው ያሉ ነዋሪዎች የእናቱ ቤትና ሌሎችም የወንድሞቹ ቤቶች እንዳይቃጠሉ ርብርብ በማድረግ ሕይወታቸውን ማትረፋቸውን፣ ጥቃቱ በእያንዳንዱ አማራ ላይ የሚፈጸመው ጥቃት አካል በመሆኑ በተለየ መንገድ እንደማይወስደው፣ መፍትሄው በጽናት መታገል ብቻ መሆኑን አስታውቋል። በአማራ ሕዝብ ላይ ጦርነት ያወጀውና የአገሪቱ አየር ኃይል የሚባለውን ለስልጣን ጥሙ በመዋል የሚታወቀው አብይ አህመድ ዛሬ ሌሊት በአማራ ፋኖ በጎጃም መሪ አርበኛ ዘመነ ካሴ ወንድም ቤት ላይ የድሮን ጥቃት በመፈጸም ጉዳት ያደረሰ ሲሆን ጉዳቱን ተከትሎ ወደ ሌሎች ወንድሞቹና አርበኛው እናት ቤት ሊሄድ የነበረውን እሳት የአካባቢው ነዋሪዎች ተረባርበው ማጥፋታቸውን፣ ጥቃቱ በሌሎች የአማራ ወገኖቹ ላይ የሚፈጸመው ጥቃት አካል በመሆኑ እንደተለየ እንደማይመለከተው ጸንቶ መታገል መፍትሄ መሆኑን ጭምር ጠቅሶ አጠር ያለ ማብራሪያ ሰጥቷል።
ከሌሊቱ 6 ሰዓት ገደማ ታላቅ ወንድሜን የገደፈው ካሴን ቤት ነው በድሮን የመቱ። ቤቱ ወዲያውኑ ነው በእሳት የተያያዘው። ባለፈው የቤተሰቡን ከ100 በላይ የቀንድ ከብት ወደ መኮድ ሲያግዙ በታምር የተረፉ፣ ምናልባትም ለአንዳንድ እንገዛ ተብሎ ለሌላ ቤተሰብ በውሰት የተሰጡና አሁን ተመልሰው መጥተው ቤታቸው ያሉ እንስሳትን እህሉን ወዲያውኑ ነው ማውደም የጀመረው። የእናቴ ቤት አጠገብ ነው፣ የሌላኛው ወንድሜ ቤት አጠገብ ነው፣ የእናቴ ወንድሜን ያጎት ቤት አጠገብ ነው። እነዚህ ቤቶች ናቸው ተያይዘው ያሉ። ወቅቱም ደረቅ ከመሆኑ ጋር በተገናኘ እሳቱ ሙሉ በሙሉ ሰፈሩን ከማውደሙ በፊት የእናቴንም ቤት ከመያዙ ምናልባትም የተወሰኑ ሰከንዶች ሲቀሩ ህዝቡ ደርሶ እናቴንም አትርፏል። አጠቃላይ እዛ ሰፈር ሊደርስ የነበረውን ውድመትም አስቀርቷል። At least ለጊዜው ሌሎች የቤተሰብ ቤቶች ደህና ናቸው ምልህ።
ላለፉት 14 ዓመታት የቤተሰብ ምን ዋጋ እንደከፈለ መድኃኔዓለምና ቤተሰቡ ብቻ ነው የሚያውቀው። መድኃኔዓለም ያውቃል፣ እሱና ቤተሰቡ ብቻ ነው የሚያውቀው። ትናንት ሌሊት የሆነው ነገር ግን የተለየ ነገር አይደለም። በእያንዳንዱ ቀን በእያንዳንዱ አማራ ሰፈርና በእያንዳንዱ አማራ ቤት እየተደረገ ያለ እልቂትና ፍጅት ነው የተፈጸመው። ምንም የተለየ ነገር አይደለም የተፈጠረው። ምናልባት እዛ ቤት ውስጥ ዘመነ የሚባል ብዙ ሰው በስም የሚያውቀው ሰው ስለወጣ በዚህ ልክ ተነግሮ ካልሆነ በስተቀረ እንባቸውን እንኳን ያላየንላቸው፣ ጩኸታቸውን ያልሰማንላቸው ሺህ አማራ እናትና አባቶች በየጥጉ ቤታቸው ተቃጥሎ፣ በየጥጉ ሰብላቸው ነዶ፣ በየጥጉ እንስሳቶቻቸው አይናቸው እያየ እየጮሁ አልቀዋል። ስለዚህ የተለየ ነገር አይደለም የተፈጠረ። እንደ መታደል ወይ እንዳለመታደል እንዲህ አይነት ሀገራዊ እና ህዝባዊ ጉዳዮች በመጡ ቁጥር ግንባር ቀደም ሆኖ ዋጋ የሚከፍል ቤተሰብ ውስጥ ነው የተፈጠርሁ እኔ። ከአድዋ እስከ ማይጨው፣ ከማይጨው መሀል ላይ እስከነበሩ ዘመናት፣ በአብዮቱም ዘመን፣ አሁንም በእኔና ባንተ እድሜ ባሉ ህዝባዊ ንቅናቄዎች ትንሽም ይሁኑ ትልቅ በመጠናቸው አለ ቤተሰቡ። በመሆኑም ግንባር ቀደም ዋጋ ይከፍላል። ባለፈው ሰሞን ጥላ ስር ቁጭ ብዬ ይሄ የኛ ያንተና የኔ ዘመን አብዮት ከተጀመረ በኋላ የስጋ ዘመድ ምንለው አለ አይደለ? ስንት እንደሞተና ስንት እንደቆሰለ ልቆጥር ሞከርሁ። የኔ ቤተሰብ በሆኑ ደቂቃዎች ውስጥ የደረሱበት ቁጥር አስደንጋጭ ነው። ግን የስጋ ዘመዶች ያልኋቸውን ከሌሎች ወንድሞችና ጓዶች ያስበለጥኩና ያዳላው ስለመሰለኝ ይቅር በለኝ ብዬ እንዳልኮነን ተውሁት፣ መቁጠር አቆሙ። እጅግ የሚገርም ዋጋ ነው የሚከፈለው። ይህ reality እና ይህ እውነታ የዘመነና የዘመነ ቤተሰብ እውነታ ብቻ ነው አይደለም፣ አይደለም። በእያንዳንዱ ሸለቆ በእያንዳንዱ ጥግ እየተከፈለ ያለው ዋጋ ነው። ይህ ሀገር ደግሞ አባት አድዋ፣ ልጅ ማይጨው፣ የልጅ ልጅ የሆነ ዘመን ላይ የልጅ ልጅ ልጅ በእኔና በአንተ እድሜ ዋጋ እየከፈለ የቆመ ሀገር ነው። እንደ ሀገር ካሰብን፣ እንደ ማህበረሰብ ደግሞ የሀገር ዳር ድንበር ስንጠብቅ፣ የሀገር ክብር ስንጠብቅ፣ በየአቅጣጫው ስንዘምት፣ ስንሞት፣ ደማችን ሲፈስ ነው እዚህ የደረስነው። ያ ሴት ነው ለእኔና ለአንተ ተርፎ ዛሬ at least ለክብራችንና ለማንነታችን ህዝባችን ከፈጽሞ ጥፋት ልናድን እንድንታገል እያደረገን ያለው እሱም በጣም እወደዋለሁ። ስለዚህ ምንድን ነው የሚጠበቀው? መግጠም። ምንድን ነው የሚያስፈልገው? መግጠም። ብቸኛው መፍትሄ ምንድን ነው? ጥርስን ነክሶ መግጠም፣ መጨከን። አራት ነጥብ።
ይህ በእንዲህ እንዳለ የአብይ አገዛዝ ስልጣን አስጠባቂ ጦር በድሮን ጥቃት የደረሰበትን የዘመነ ወንድም ቤትን አካባቢ በእግረኛ ኃይል ለመውረር ከፍተኛ ኃይል ማዝመቱን ወደ አካባቢው እየተንቀሳቀሰ ያለው የአገዛዙ ስልጣን አስጠባቂ ጦርን እንቅስቃሴ ተከትሎ የአካባቢው ነዋሪዎች ጥንቃቄ እንዲያደርጉ ጥሪ መቅረቡም ታውቋል። የአማራ ፋኖ አንድነት በጎንደር ኢንጂነር ስመኘው በቀለ ተወርዋሪ ክፍለ ጦር በዛሬው ዕለት በጠላት ላይ የወሰደውን ጥቃት ተከትሎ ድል መቀዳጀቱን አስታወቀ። የአማራ ፋኖ በሸዋ ይኩኖ አምላክ ክፍለ ጦርና 70 ለ70 ክፍለ ጦር በአገዛዙ ጥምር ጦር ላይ የተቀናጀ ጥቃት ሰንዝረው ድል መቀዳጀታቸውን ዛሬ አስታውቋል። በሻለቃ ሀብቴ ወልዴና በአርበኛ ባየቀና የሚመራ የአማራ ፋኖ አንድነት በጎንደር ኢንጂነር ስመኘው በቀለ ተወርዋሪ ክፍለ ጦር በዛሬው ዕለት ጥር 14 ቀን 2017 ዓ.ም ባደረገው የደፈጣ ጥቃት በጠላት ላይ ወንጂ ከተማ ላይ በባንዳነት ከጠላት ጋር የተሰለፈ የአድማ ብተና ምክትል አዛዥን ጨምሮ ስድስት የአድማ ብተናና ሚሊሻ አባላት እስከ ወዲያኛው መደምሰሳቸውን፣ ሶስቱ ከባድና ቀላል የመቁሰል አደጋ እንደደረሰባቸው ክፍለ ጦሩ ባወጣው በዚሁ መረጃ ገልጿል። ከዚህ ባሻገር የኢንጂነር ስመኘው በቀለ ተወርዋሪ ክፍለ ጦር ሰሞኑን ባደረገው ተከታታይ ውጊያዎች ከጠላት ጋር መሰለፍ አይገባንም በማለት የአማራ ሕዝብን ሁለተኛ አንወጋም ያሉ ሰባት የሚሊሻ አባላት ወገናችንን መውጋት ግፍ ነው በማለት ወደ ሰላማዊ ኑሯቸው እንዲቀላቀሉ መደረጉን አስታውቋል። ክፍለ ጦሩ በባንዳነት ዛሬም ከጠላት ጋር የተሰለፉ ወገኖች እየወደቀ ላለ ስርዓት ስልጣን ማስቀጠያነት ሕይወታቸውን እንዳያጡ የፋኖን እንቅስቃሴ እንዲታገሉና የበደሉትን ሕዝብ እንዲክሱ ክፍለ ጦሩ በበኩሉ ጥሪ አቅርበዋል። ባንዳ አድማ ብተናም ሆነ የሚሊሻ አባላት ሕዝባቸውን ይቅርታ መጠየቅ፣ ወደ ሰላማዊ ኑሮአቸው የሚመለሱት ወደ ሰላማዊ ኑሮ፣ የፋኖን እንቅስቃሴ በፍቃዳቸው የሚቀላቀሉት ወደ ፋኖ እንዲቀላቀሉ ጥሪ አቅርበዋል። ይህ በእንዲህ እንዳለ የአማራ ፋኖ በሸዋ አፄ ይኩኖ አምላክ ክፍለ ጦርና 70 ለ70 ክፍለ ጦር በአገዛዙ ጥምር ጦር ላይ በወሰዱት የተቀናጀ ኦፕሬሽን በሸዋ ይፋት በጠላት ላይ ከፍተኛ ኪሳራ ማድረሳቸውን የአማራ ፋኖ በሸዋ ህዝብ ግንኙነት ክፍል ዛሬ ጥር 14 ቀን 2017 ባወጣው መግለጫ አስታውቋል። ትላንት ጥር 13 ቀን 2017 የአማራ ፋኖ በሸዋ አፄ ይኩኖ አምላክ ክፍለ ጦር አንሻ ሰይድ ሻለቃና 70 ለ70 ክፍለ ጦር ባደረጉት ልዩ ኦፕሬሽን በኤፍራታ ግድም ወረዳ ያገዛዙ ጥምር ኃይልን በቆሪ፣ በፈረድ ውሃ፣ በካራ ለጎማ እስከ አደሮ ተራራ አስፍቶ በመያዝ በትንሹ ሶስት ቀበሌዎችን እቆጣጠራለሁ በማለት በባንዳዎች የተመራ የመጣውን የጠላት ኃይል ወታደራዊ ጥበብ ወደሚፈልጉት ቦታ ስቦ በማስገባት እንዳመጣጡ ጠላት ላይ የሰነዘሩትን የተቀናጀ ኦፕሬሽን ተከትሎ በጠላት ላይ ሰብአዊና ቁሳዊ ኪሳራ በማድረስ የቀረ ኃይሉ ቁስለኛውን ተሸክሞ እንዲፈረጥጥ ማድረጋቸውን አስታውቋል። የአማራ ፋኖ በአሁኑ ሰዓት ውጤታማ የሚያደርገውን የውጊያ ስልት በመቀየር የአገዛዙ የጥምር ስትራቴጂ እንዳይሳካ እንዲሁም አገዛዙ በየዕለቱ በሚያደርጋቸው ሚስጥራዊ ስብሰባዎች አጀንዳዎችና አቅጣጫዎች በሚፈልገው ልክ ሳይሆን በምንፈልገው አጀንዳችን እንዲወድቅ ለማድረግ ተችሏል ያለው ይህ መግለጫ የውጊያ ስልት ጥበባችን ያለምንም መስዋዕት በጥቂት ድካምና በአጭር ሰዓታት እንዲቋጭ አስችሎናል በማለት ኦፕሬሽኑ የተሳካ እንደነበር በዚሁ መግለጫ ጠቁሟል። በሌላ በኩል በመላው የክርስትና እምነት ተከታዮች ዘንድ በድምቀት የሚከበረው የጥምቀት በዓል እንከን እንዲገጥመውና ሃይማኖታዊ ስርዓቱን በጠበቀ መንገድ እንዳይከበር በአገዛዙ በኩል ከፍተኛ ጥረት የተደረገ ሲሆን በምንጃር ሸንኮራ ወረዳ 44 ታቦታት በጋራ የሚከበርበት ቦታ ጠላት በዓሉ እንዳይከበር ማስተጓጎሉን ማረጋገጥ መቻሉን የአማራ ፋኖ በሸዋ ህዝብ ግንኙነት ክፍል ባወጣው በዚሁ መግለጫ ጠቅሷል። በሌላ ዜና የአማራ ፋኖ አንድነት በጎንደር ከትላንት በስቲያ ጥር 12 ቀን 2017 ዓ.ም የአገዛዙ ወራሪ ሰራዊት አለፋ ጣቁሳ ወረዳ አምቻሆ ከተማ ላይ 12 ንጹሐንን በአደባባይ በመረሸን የሽብር ተግባር መፈጸሙን አስታውቋል። በዕለቱ ከሻውራ ከተማ በ7 ኦራል ወታደራዊ ተሽከርካሪ ተጭኖ ወደ ደልጊ በጉዞ ላይ የነበረው ጨፍጫፊ ሰራዊት በአማራ ፋኖ አንድነት በጎንደር አድዋ ክፍለ ጦር ንጋት ጮራ ብርጌድ አማካኝነት ከፍተኛ ምት የደረሰበት ቢሆንም ሽንፈቱን መቀበል ያቃተው የጠላት ኃይል በሰላማዊ ሰዎች ላይ አምቻሆ ከተማ ላይ ጥቃት መፈጸሙን፣ በዚህም ከጦርነት ጋር ምንም ግንኙነት የሌላቸው ህጻናት፣ ሴቶች፣ አረጋውያን ጭምር 12 ሰላማዊ ሰዎችን በጠራራ ፀሐይ መረሸኑን ድርጊቱ ያገዛዙን ስልጣን አስጠባቂ ጦርና መሪዎቹን በጦር ወንጀል የሚያስጠይቅ ተጨማሪ ጭፍጨፋ መሆኑን አስታውቋል።
በደቡብ ኢትዮጵያ ክልል የተከሰተውን የቤንዚን አቅርቦት እጥረትን ተከትሎ ነዋሪዎች የጋማ ከብቶችን እንደ አማራጭ የትራንስፖርት ዘርፍ ለመጠቀም መገደዳቸው ተሰማ። ዶቼ ቬሌ የአማርኛው ፕሮግራም ያነጋገራቸው የአካባቢው ነዋሪዎች እንደተናገሩትም ቀደም ሲል በጥቁር ገበያ በሌትር 120 ብር ይሸጥ የነበረው የነዳጅ ዋጋ ዛሬ ላይ እስከ 400ና 500 ብር እየተሸጠ መሆኑን፣ 50 ብር የነበረው የሞተር ሳይክል መጓጓዣ ወደ 200 ብር ማሻቀቡን የተመለከቱት የአካባቢው ነዋሪዎች እንደ በቅሎም፣ ፈረስና አህያ የመሳሰሉትን የቤት ውስጥ የጋማ እንስሳትን ለትራንስፖርት አገልግሎት ለመጠቀም መገደዳቸውን ተናግረዋል። የነዳጅ አቅርቦቱም ከጊዜ ወደ ጊዜ መመናመኑን፣ አብዛኛው ነዳጅም ከህጋዊው የግብይትም ስርዓት ውጪ ወደ ህገወጥ መንገድ መግባቱን የተመለከተው የክልሉ መንግስት ነዳጅ በኩፖኖች አማካኝነት እንዲሸጥ መመሪያ ቢያወጣም የነዳጅ አቅርቦትም ያስከተለው ተጽዕኖ በሁለት በኩል እንደተሳለ ቢላ እንደሆነባቸው የባለ ሁለት እግር ተሽከርካሪዎች ወይም የባጃጅ ሹፌሮች ቅሬታቸውን ገልጸዋል።
የአማራ ፋኖ በጎጃም ፈንድቃ ከተማ ላይ ድል መቀዳጀቱን አስታወቀ። በተለያዩ ግንባሮች የጠላትን አጀንዳ ይዘው ውጊያ የገጠሙ ባንዳ አድማ ብተናዎች ከፍተኛ ኪሳራ ማስተናገዳቸው ተገለጸ። የአማራ ፋኖ በጎጃም ስድስተኛው የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ስር የበረኛው ጅብላ ሙታራ ብርጌድ በፈንድቃ ከተማ ላይ የጠላትን አጀንዳ ይዘው በሚንቀሳቀሱ ባንዳ አድማ ብተናዎች ላይ የሰነዘረውን ጥቃት ተከትሎ ድል መቀዳጀቱን አስታወቀ። የክፍለ ጦሩ ሚዲያ ክፍል ይፋ ባደረገው በዚሁ መረጃ የበረኛው ጅብላ ሙተራ ብርጌድ የፋኖ አባላት በፈንድቃ ከተማ ላይ የመድኃኔዓለም ገዳም መናንያንና የጅብ አስራ ማርያምን ቤተ ክርስቲያን እንደ ምሽግ በመጠቀም ጠላት የተሰጣቸውን ተልዕኮ ለመወጣት ህዝቡ ላይ የተለያዩ በደሎችን ሲፈጽሙ የነበሩ ባንዳ አድማ ብተናዎችና ሚሊሻዎች ላይ የተጠና ድንገተኛ ወታደራዊ ጥቃት በመፈጸም ድል መቀዳጀቱን አስታውቋል። በርከት ያሉ ባንዶች ያልጠበቁትን የፋኖን ጥቃት መቋቋም አቅቷቸው ከፍተኛ ኪሳራ ያስተናገዱ ሲሆን ከተደመሰሱት በተጨማሪ በርከት ያሉ መቁሰላቸውና አገዛዙ በተለያዩ አምቡላንሶች ባንዳ ቁስለኞቹን ወደ ደብረ ማርቆስ ሆስፒታል ሲያጓጉዝ እንደነበር ታውቋል። ጥቃቱን ተከትሎ በተጨማሪ በአካባቢ የመጣው የጠላት ኃይል በፋኖ በኩል የደረሰበትን ሽንፈት ለማካካስ ሰላማዊ ሰዎች ላይ ጥቃት መፈጸሙን ከአካባቢ የወጣው መረጃ ይገልጻል። ህዝቡን በግዴታ ባንዶቹን አንስቶ እንዲቀብር እስከ ማስገደድ መድረሳቸውም ታውቋል። በተጨማሪ የመጣው የባንዳ አድማ ብተናና ሚሊሻ ሰራዊት ቤት ለቤት እየገባ የህዝቡን ንብረት በመዝረፍና በማውደም በባንዶቹ ላይ የተወሰደውን ጥቃት ተከትሎ ተልዕኮ ሰጥቶ ያሰማራቸው ራሱን መከላከያ ብሎ የሚጠራው ያገዛዙ ስልጣን አስጠባቂ ጦር በአካባቢው ሰላማዊ ሰዎች ላይ ያነጣጠረ ጥቃት በመፈጸም በመደብደብና በኃይል ጭምር ባንዶችን እንዲቀብሩ በማድረግ ቤት ለቤት እየሄዱ የአርሶ አደሩና ነዋሪዎችን ንብረት በመዝረፍና በማውደም አካባቢውን ለቆ ለመፈርጠጥ ያሰበ ቢሆንም እንዳልተሳካለትና ተራራማ መሆኑን ተከትሎ በተለያዩ አቅጣጫዎች በፋኖ የተወሰደውን ጥቃት ምክንያት በማድረግ አንዳንድ የጠላት ስልጣን አስጠባቂ ወታደሮች በፍርሃት ገደል ገብተው እስከ መሞት መድረሳቸው ታውቋል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም 8ኛው በላይ ዘለቀ ክፍለ ጦር ዛምብራ ብርጌድም ዛሬ ጥር 14 ቀን 2017 ዓ.ም በጠላት ላይ ድል መቀዳጀቱ ተገልጿል። በደጀን ወረዳ ጉበያ ከተማ የጠላትን ተልዕኮ ይዘው ከተንቀሳቀሱ አድማ ብተናዎች ጋር በነበረው ውጊያ በዚህ ግንባር ከተሰለፉት አድማ ብተናዎች በርከት ያሉት ሲደመሰሱ ቀሪዎቹ መቁሰላቸው ታውቋል። በጽኑ የቆሰሉ ባንዶችን ከጉበያ ጤና ጣቢያ በአምቡላንስ ወደ ደጀን ከተማ የተጓጓዙ ሲሆን ዛምብራ ብርጌድ በጉበያ ከተማ ባደረገው በዚህ አስደናቂ ኦፕሬሽን ፋኖ አለሙ የተባለው ጀግና ፋኖ በጠላት ከበባ ውስጥ በነበረበት ወቅት እጅ እንዲሰጥ በባንዶች ቢጠየቅም እጄን አልሰጥም በማለት ስድስት ያገዛዙ ቅጥረኛ ባንዶችን በመደምሰስ በጀግንነት በክብር መሰዋቱ ታውቋል። በበቀል የተንቀሳቀሰው ያገዛዙ ቅጥረኛ የባንዳ ኃይል አንዲት አርሶ አደር እናትን በግፍ መረሸኑ ታውቋል። ይህ በእንዲህ እንዳለ የአገዛዙ መስመራዊ መኮንኖች ጭምር የተደመሰሱበትን ውጊያ ተከትሎ ጠላት ሐሰተኛ መረጃ ማሰራጨቱን የአማራ ፋኖ በጎጃም አምስተኛው ራስ መንገሻ አትኪም ክፍለ ጦር አስታውቋል። የክፍለ ጦሩ ሚዲያ ክፍል ይፋ እንዳደረገው የጠላት ኃይል ሰሞኑን ከውዲት በመነሳት ወደ ሸንዲ የተንቀሳቀሰ ሲሆን አማራ ፋኖ በጎጃም የራስ መንገሻ አትኪም አምስተኛው ክፍለ ጦር ሽንዲ ወንበርማ ብርጌድ የክፍለ ጦር አመራሮች በጋራ በመሆን ከፍተኛ ተጋድሎ በማድረግ የመጣውን ጠላት ከፍተኛ ኪሳራ ማድረሳቸውን፣ አንድ አባል ጠላትን ይዞ በመውደቅ በክብር የተሰዋ ሲሆን ከበባውን ጭምር በመስበር በጠላት ላይ ከፍተኛ ኪሳራ የደረሰበት መሆኑን፣ አምስት የጠላት አመራሮች ከሸንዲ ከተማ ጣውላ ቤት ሳጥን በመቀበል ሸንዲ ቅዱስ ገብርኤል ቤተክርስቲያን የተቀበሩ ቢሆንም ጠላት ይህንን መሰረት አድርጎ ሐሰተኛ መረጃ በማሰራጨት የደረሰበትን ሽንፈት ድል እንዳደረገ መግለጹ በጦር ሜዳ የደረሰን ሽንፈት በሚዲያ መቀየር አይቻልም በማለት የአማራ ፋኖ በጎጃም አምስተኛው ክፍለ ጦር የሚዲያ ክፍል አስታውቋል።
የእንግሊዙ ቸልሲ ክለብ ትውልደ ኢትዮጵያዊቷም የአሜሪካ ብሔራዊ የሴቶችም እግር ኳስም ተከላካይ ተጫዋች የሆነችው ናኦሚ ግርማን በዓለም የሴቶች እግር ኳስ ዝውውር ታሪክም ከፍተኛ በተባለ ዋጋም ማስፈረሙም ተሰማ። የተለያዩ የስፖርት መገናኛ ብዙሃን እንደዘገቡት ለእንግሊዙ የቼልሲ ቡድን ለረጅም ዓመታት ለመጫወት የተፈራረመችው የ24 ዓመቷ ትውልደ ኢትዮጵያዊቷ ናኦሚ ለዚህም ስምምነቷ የቼልሲ ክለብ ወደ 900 ሺህ የእንግሊዝ ፓውንድ ወይም 1.1 ሚሊዮን የአሜሪካን ዶላር እንደሚሰጣትም ተስማምቷል። በሴቶችም ተጫዋቾችም የዝውውር ታሪክ የዓለም ሪከርድ መስበሯ የተነገረው ናኦሚ ግርማ ይህም የገንዘብ ክፍያ ለቤይ ኤፍሲ ለሞዛምቢካዊቷ ሪቼል ካንዴቤው ከዚህ ዓመት መጀመሪያ ላይ ያስፈረማትን የ685 ሺህ ፓውንድ ሪከርድ ናኦሚ መስበሯም ተገልጿል። የወቅቱ የዓለም የሴቶችም እግር ኳስም ሱፐር ሊግ ቻምፒዮን የሆነው የቼልሲ ክለብ ናኦሚ ግርማን ከእጁ ለማስገባት ከፈረንሳዩ ሊዮን ክለብ ብርቱ ውድድር ወይም ፉክክር ገጥሞት እንደነበረም ታውቋል። ለካሊፎርኒያው ሳንዲያጎ ዌቭስ ክለብ የምትጫወተው ናኦሚ ግርማ የአሜሪካ የእግር ኳስ ቡድንን እድሜያቸው 17 ዓመት ከ19 ዓመት በታች እና ከ20 ዓመታት በታች የሆኑ ተጫዋቾችን ወክላም እስከ 2022 ለአገሯ ለአሜሪካ የተሰለፈች ሲሆን ከ2 ዓመት በፊትም በ2023 የዓመቱ ምርጧ የእግር ኳስም ተጫዋችም ተብላ መመረጧም ባለፈው ዓመት በፓሪስ ፈረንሳይ በተደረገው የኦሎምፒክ ውድድር ላይ በሁሉም የሴቶች የእግር ኳስ ውድድሮች ላይ በመሳተፍ አገሯ አሜሪካን የወርቅ ሜዳሊያ እንድታጠልቅም የበኩሏን ድርሻ መወጣቷም ተገልጿል።
የአማራ ፋኖ በጎጃም ዋና ወታደራዊ አዛዥ በወሎ ፋኖዎች አንድነት የተሰማውን ደስታ ገለጸ። አንድነት ወሳኝ መሆኑን ጠቅሷል። የአገዛዙ ስልጣን አስጠባቂ ጦር ጀነራል በጦርነት መንገሽገሻቸውን አስታወቀ። የአማራ ፋኖ በጎጃም ምክትል ሰብሳቢና ዋና ወታደራዊ አዛዥ የፋኖ ጀነራል ዝናቡ ልንገረው የአማራ ፋኖ በወሎ ቤተ አማራ ድርጅት ወደ አንድ መምጣታቸውን ተከትሎ ደስታውን በመግለጫ ጠቀሰ። በቅድሚያ ዛሬ ላይ በወሎ ፋኖ ወንድሞቻችን በተፈጠረው የአማራ ፋኖ በወሎ ቤተ አማራ ድርጅት መሰባሰባችሁ የተሰማኝ ደስታ በእኔና በድርጅታችን የአማራ ፋኖ በጎጃም ስም ገልጻለሁ ያለው መግለጫ አንድነት የሁሉም ነገር መሰረት ነው። ለአንድነት ህብረት ያስፈልጋል። የተባበረ ሀሳብና የተባበረ ክንድ በጥምረት የመሩት የትግል ጉዞ ለድል ይበቃል ሲል አስታውቋል። አንድ ያልሆነ ትግል ደግሞ የሚታገልለትንም ህዝብ በህዝብ ዞና አዋርዶ ራሱንም ከመብላት ሳያድን ይበተናል ያለው መግለጫ ይህ ትውልድ ለአንድ ዓላማ በአንድ አሰላለፍ እየታገለ መሆኑን የትግሉ መነሻ ምዕራፋችንና ወቅታዊ ቁመናችን ይመሰክራል። የወንድሞቻችን ህመም ለእኛ፣ የእኛ ህመም ለወንድሞቻችን እንደሚሰማን በረዥም ርቀት መገናኛ ሬዲዮ ያልመራነው ትግል በተግባር በተደረጉ የጦርነት ድሎች አሳይቷል ሲል ጠቅሷል። ደስታችን ሲያስቦርቃችሁ ስትስቁ ተመልክተናል። ሀዘናችን ሲያስለቅሳችሁም ደም ለመመለስ ዘመቻ ስታውጁም አስተውለናል ያለው ይኸው መግለጫ በተለያዩ ጋራና ሸንተረር ተከበን ብንቆይም ዓላማችን በአንድ ልብ ስንመታ እንድንቆይ አድርጎናል ሲል ጠቅሷል። ዛሬ ላይ ደግሞ ወቅቱን የዋጀና የተለየ አንድነትና የድል ብስራት ዜና ስታሰሙን እጅጉን ተደስተናል ያለው የአማራ ፋኖ በጎጃም ምክትል ምክትል ሰብሳቢና ወታደራዊ አዛዥ መግለጫ ይህቺ ቀን የወሎ ቤተ አማራ ወንድሞቻችን በአንድነታቸው ብስራት ያሰሙን ልዩ የድል ቀን ነች። ለግባችን መዳረሻ የምናደርገውን ጉዞ ያሳለጠች ክስተታዊ ዕለት ነች ሲል ገልጿል። በዚህች ቀን በቤተ አማራ ቀጠና ውስጥ ያላችሁ በርካታ ክፍለ ጦሮች ወደ አንድ የመጣችሁበት ሂደት ለቀሪ አደረጃጀቶች መሰባሰብ ትልቅ አርአያነት ያሳየ ተግባር በመሆኑ ያልተካተቱ ጥቂት አደረጃጀቶችም ከቅንነት በምናደርገው ትግል ውስጥ ትህትናን በማሳየት ቀጠናዊ አንድነታችሁን ሙሉ ለሙሉ እንድትፈጽሙ ስል ወንድማዊ አደራ መልእክቴን አቀርባለሁ ሲል ጥሪ አቅርበዋል። የአማራ ፋኖ በጎጃም አመራርና ሰራዊቱ ለአንድነታችሁ ለምትፈጽሙት ውህደት የሚጠበቅበትን ድርሻና የሚጠየቀውን ሚና ለመፈጸም እንደ ትላንቱ ዛሬም ዝግጁ መሆኑን ድርጅቴን ወክዬ ላሳውቃችሁ እወዳለሁ በማለት የአማራ ፋኖ በጎጃም ምክትል ሰብሳቢና ዋና ወታደራዊ አዛዥ ሻለቃ ዝናቡ ልንገረው በዚሁ መግለጫ አስታውቋል። በቀጣይ የትግላችንን ዓላማና የምንጓጓለትን ራዕይ ለማስፈጸም ድርጅት ያስፈልገናል ያለው ይኸው መግለጫ ድርጅት የምንፈልገውን ግብ ለማስፈጸም የምንተልመውንም የምንሞትለትም የምንገድልበትም ተቋም ነው። ተጠያቂነትን የምናሰፍንበት ቤታችን ነው። አንድ ወጥ የሆነ አማራዊ ድርጅት መመስረት ለድል የምናደርገው ግስጋሴን ግማሽ ያክሉን መጓዝ ነው። ስለሆነም የቀጠናዊ አንድነት መዘግየትን በመቅረፍ ለምንፈጥረው የትልቁ ቤታችን መሰብሰብ አይተኬ ሚና እንድንጫወት ስል አደራዬን እያቀረብኩ በድጋሚ እንኳን ደስ አላችሁ እላለሁ በማለት ጥሪውን አቅርበዋል። በእንዲህ እንዳለ አገዛዙ የተቆጣጠረው ሁለተኛ የፓርላማ ዜጎች ፎረም ውይይት በተደረገበት ወቅት ጀነራል ከበደ ረጋሳ የአገዛዙ ስልጣን አስጠባቂ ጦር ወታደራዊ አዛዦች በጦርነት መንገፍገፋቸውና በአብይ አህመድ የሚመራ የፖለቲካ ስርዓት በየቦታው የሚፈጥራቸውን ግጭቶች ተከትሎ አገር መጠበቅ ድንበር ማስከበር የነበረበት ሰራዊት በየጊዜው ህዝብ ላይ መዝመቱን ተከትሎ በአገዛዙ አንዳንድ ወታደራዊ አዛዦች በኩልም ቅሬታዎች እያደጉ መጥተዋል። የጦርነቱ መራዘም አሰላችቷቸዋል የሚለውን መረጃ የበለጠ የሚያረጋግጥ ሆኗል። ችግራችሁን ተወያይታችሁ ፍቱ በማለት የአገዛዙ ጨፍጫፊ ሰራዊት ከፍተኛ ወታደራዊ አዛዥ የሆነው ጀነራል ከበደ ረጋሳ፣ አፈጉባኤ ታገሰ ጫፎን ጨምሮ የገዢው ብልጽግና ፓርቲ ከፍተኛ አመራሮች በተገኙበት በዚህ መድረክ ላይ ጥሪ አቅርበዋል። ይህ በእንዲህ እንዳለ በአማራ ህዝብ ላይ አብይ አህመድ ጦርነት ካወጀ በኋላ አስቸኳይ ጊዜ አዋጅ ለማወጅ በሞከረበት ወቅት የቀድሞው ውጭ ጉዳይ ሚኒስትርና የእሱ የደህንነት አማካሪ የነበሩት አቶ ገዱ አንዳርጋቸው ችግሩ የፖለቲካ ነው፣ የፖለቲካ ችግርን መሰረት ማድረግ ገዢው ብልጽግና ፓርቲ ጦርነት እየቀፈቀፈ ንጹሐንን እየጨፈጨፈ ችግሩን ማወሳሰብ የለበትም በማለት በጊዜው በፓርላማ አስቸኳይ ጊዜ አዋጁን መቃወማቸው አይዘነጋም።
እዚህ ብቻ አይደለም ደማችን የሚፈሰው፣ የሰው ሀገር ሄደንም እንደምን እናንተ በምትልኩን በምትሰጡን ትእዛዝ። ስለዚህ እኛ ከዚህ በኋላ እኛም ህዝባችንም እንዲበጠበጥ ደሙ እንዲፈስ እንድንሰዋ አንፈልግም። ቁጭ ብላችሁ ተወያዩ፣ ለችግራችሁ ፍቱ። ስለዚህ ይሄ የእያንዳንዱ የኢትዮጵያ ወታደር ድምፅ።
ባለፈው ሳምንት በተነሳም ህዝባዊ ተቃውሞም ከፍተኛ የሰላም መደፍረስ ገጥሟት የሰነበተችው ጎረቤት ደቡብ ሱዳን የማህበራዊ ትስስር ገጾችን ለቀጣዩ 3 ወራትም አገደች። ደቡብ ሱዳን ዛሬ ባወጣችው መግለጫ ባለፈው ሳምንት በሱዳን የሚገኙ ወደ 29 የሚገመቱ ዜጎቿ በታጣቂ ኃይሎች ተገድለዋል መባሉን ተከትሎ በደቡብ ሱዳን ዋና ከተማን ጁባና በተለያዩ አካባቢዎች የሚገኙ የሱዳን ዜጎች ንብረት የሆኑ ሱቆች መዘረፋቸውን ስርዓት አልበኝነት መንገሱን ያሰጋው የደቡብ ሱዳን መንግስት ዛሬ ባወጣው መግለጫ የማህበራዊ ትስስር ገጽ የሆኑት እንደ ፌስቡክ እና ቲክቶክን ጨምሮ ሁሉም የማህበራዊ ትስስር ገጾች ከዛሬ እኩለ ሌሊት ጀምሮ ለቀጣዩ 90 ቀናት ወይም 3 ወራትም ዝግ እንዲሆኑ የአገሪቱ ብሔራዊ ኮሚኒኬሽን ባለስልጣን ለኢንተርኔት አገልግሎትም ሰጪ ተቋማቱ መመሪያም አስተላልፏል። የደቡብ ሱዳን የኮሚኒኬሽን ባለስልጣን እንደገለጸው ከሰሞነኛው ህዝባዊ አመፃ ጋር በተያያዘ ሴቶችና ህጻናት ያሉበት በርካታዎችም ህይወታቸው ማጣታቸውም ተገልጿል። የኮሚኒኬሽን ባለስልጣኑ በደቡብ ሱዳን ውስጥ የማህበራዊ ትስስር ገጾችም እገዳው ቢያንስ ለአንድ ወር ይደረጋል ማለቱም የተመለከተም ሲሆን ራሷን ከሱዳን ካርቱም በመገንጠል እንደ ፈረንጆቹ አቆጣጠር ከ2011 ጀምሮ ሉዓላዊና ነጻ አገር የሆነችው ደቡብ ሱዳን በሰሞኑ የማህበራዊ ቀውስ የተነሳ የሰዓት እላፊ የታወጀ መሆኑን የተመለከቱት የአገሪቱ ፕሬዚዳንት ሳልቫኪር ዜጎችም እንዲረጋጉ ጥሪም አቅርበዋል። ወደ 11 ሚሊዮን የሚገመት ህዝብ ያላት ደቡብ ሱዳን ከዚህ ውስጥም 739 ሺህ ህዝቧ የተለያዩ የማህበራዊ ሚዲያም ትስስሮችን በንቁ ተጠቃሚ መሆናቸው በቅርቡ የወጣ ሪፖርትም ገልጿል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።